በዩቲዩብ በየወሩ በጣም ብዙ ብር እየሰራ ይገኛል። የአብዛኛው ኢትዮጵያንም ህይወት ቀይሯል። ከዚህ በፊት ብዙ ቻናል አሳድጊያለሁ። International የሆነ በእንግሊዝኛ ቋንቋ በ AI ን በመጠቀም ከ1000 በላይ subscribe ያለው ቻናል አለኝ። ዩቲዩብ ለመጀመር በጣም አስፈላጊ አራት ነገሮች አሉ። በዚህ ቪዲዮ በግልጽ እነግርሃለሁ። በተለይ አራተኛው በጣም በጣም ጠቃሚ ነገር ነው። የመጀመሪያው ካሜራ። ካሜራ ዩቲዩብ ለመጀመር አስፈላጊ ነገር ነው። ነገር ግን ትላልቆቹን እነ ካነን እነ ሶኒ እያልኩ አይደለም። ካለ በጣም ጥሩ፣ ነገር ግን ከሌለ በስልክ በጣም አሪፍ ቪዲዮ መስራት ትችላለህ። አንዳንዶቻችን ለምንድን ነው ዩቲዩብ ማትጀምሩት፣ ለምንድን ነው ቲክቶክ ማትጀምሩ ምናምን ምናምን ነገር ስንባል እኔ እኮ mic የለኝም፣ እኔ እኮ ካሜራ የለኝም ምናምን ነገር ብለን እናሳብባለን። ይህ ምክንያት አይሆንም። ባለው ያልጀመረ ቢኖረው አይሰራም። አሁን ላይ ራሱ ትላልቆቹ ዩቲዩበሮች፣ ትላልቆቹ ቲክቶከሮች፣ ብዙ ሺ follower ያላቸው፣ ብዙ ሺ subscribe ያላቸው ቪዲዮ የሚቀርጹት አብዛኞቹ በስልካቸው ነው። ላታምነኝ ትችላለህ፣ ግን በስልካቸው ነው። ማየት ትችላለህ። YouTubers ትላልቆቹንም ዩቲዩበሮች ማየት ትችላለህ። እና አቤል ብርሃኑ አሁን ላይ ሊቀይሩ ይችላሉ። አዎ አይታወቅም፣ ቀይረውም ሊሆን ይችላል። ነገር ግን የመጀመሪያ ቪዲዮቸውን እስኪ በስልካቸው ነው የጀመሩት። ባላቸው ስልክ ካሜራ ካለ በጣም ጥሩ፣ በሱ አሪፍ ቪዲዮ መስራት ትችላለህ። ነገር ግን ከሌለ በስልክ መስራት ትችላለህ። ይህን ቪዲዮ የምታይበት ስልክ አለ። መቼም ይህን ቪዲዮ በጠቅጠቅ ወይም በብተና አይደለም እያያለሁ። ስለዚህ ይህ ስልክ ቪዲዮ record ማድረግ የሚችል ከሆነ መስራት ይችላል። እኔ እንደሚታወቀው ከሁለት ከሶስት በላይ ቻናል አለ። ለሁሉም ቻናል ቪዲዮ record ማድረገው በስልኬ ነው። እዚህ ገባ የማይባል ሳምሰንግ A03 ስልክ አለ። በሱ ነው ሁሉንም ቪዲዮዎች record ማድረግ አሪፍ quality የሚሰጠኝ ይመስለኛል። ስለዚህ መቅረጽ የሚችል ከሆነ ይሆናል። አንዴ ካሜራው ጥሩ ካልሆነ እየሰራችሁ እያሻሻላችሁ መሄድ ትችላላችሁ። ልክ ካሜራ እየገዙ የ100,000 ብር የ200,000 ብር ካሜራ እየገዙ 10 view፣ 20 view፣ 100 view የሚያገኙ ቻናሎች አሉ። እንዲሁም ስልካቸውን በመጠቀም ብቻ የኔን ቪዲዮ ማየት ይችላል። ስልካቸውን በመጠቀም ብቻ ከ1 ሚሊዮን ከ2 ሚሊዮን view በላይ የሚያገኙ አሉ። በጣም አሪፍ ካሜራ ቢኖር፣ በጣም ትልቅ ካሜራ ቢኖር lighting ካላስተካከልክ ቪዲዮ በጣም የተበላሸ ነው። ሁለተኛው lighting፣ ምንም ያህል ትልቅ ካሜራ ቢኖር፣ የ200 ሺህ ብር የ300 ሺህ ብር ካሜራ ቢኖር lighting ማታስተካከል ከሆነ አሪፍ quality ያለው ቪዲዮ መስራት አትችልም። ነገር ግን በዛው ልክ ስልክም ተጠቅመህ አሪፍ lighting setup የምታስተካከል ከሆነ ካሜራ ከሚጠቀሙት የማይተናነስ አሪፍ quality ያለው ቪዲዮ መስራት ትችላለህ። ከቻልክ አቅም ካለክ መግዛት የምትፈልግ ከሆነ ring light መግዛት ትችላለህ። ነገር ግን መግዛት የማትፈልግ ከሆነ በቤቱ ውስጥ በሚገኙ እቃዎች በካርቶን በአምፖል በመጠቀም ብቻ አሪፍ የሆነ lighting መስራት ትችላለህ። Screen ላይ የምታዩት በቤቴ ነው የሰራሁት። ካርቶንና አምፖል በመጠቀም ብቻ ምንም አይነት ወጪ ለ lighting አላወጣሁም። መጀመሪያ አካባቢ የምጠቀመው የተለያዩ መብራቶች ነበሩ፣ ሶላር ምናምን ነገር ከቤት በመውሰድ ከግራና ከቀኝ በማድረግ አሪፍ quality ማግኘት ችዬ ነበር። እንደምታዩት እንደዚህ አይነት soft box በቤታችሁ መስራት ትችላላችሁ፣ ካርቶንና አምፖል በመጠቀም ብቻ። እኔም ከዚህ በኋላ ትላልቆቹን እነ ring light ምናምን የምጠቀም ይመስለኛል፣ እሞክረዋለሁ። ከ lighting ቀጥሎ በጣም አስፈላጊው ነገር mic። ሶስተኛው mic፣ ድምጻቸውን በመጠቀም ብቻ በዩቲዩብ በጣም ብዙ ዶላር እየሰሩ ይገኛሉ። ምንም ያክል አሪፍ quality ያለው ቪዲዮ ብትሰራ ድምፁ ጫጫታ የበዛበት ከሆነ፣ ጥርት ያለ ድምፅ ከሌለው፣ የማይሰማ ከሆነ በእርግጠኝነት audience ጥሎ ነው የሚጠፋው። ምክንያቱም audience sound ላይ በጣም ትኩረት ያደርጋል። ፊትን ማሳየት ማትፈልግ ከሆነ faceless ዩቲዩብ ቻናል መጀመር ትችላለህ። ግን ለ mic 1000 ብር፣ 2000 ብር፣ 3000 ብር አላወጣም የምትል ከሆነ በስልክ ብቻ record በማድረግ Adobe Podcast የሚባል website አለ። እሱ ላይ upload በማድረግ noise ኡን ጫጫታውን አጥፍቶ ይሰጣል። እሱን ድጋሚ download በማድረግ ለቪዲዮ መጠቀም ትችላለህ። በጣም ገራሚ mic ቢኖር፣ ፊልም የሚቀርጽበት ካሜራ ብትጠቀም፣ ገራሚ lighting ብትገዛም ወጥ የሆነ content ከሌለ በፍጹም ቻናል አያድግም። አራተኛው content። ዩቲዩብ ለመጀመር በጣም በጣም አስፈላጊው ነገር content ነው። Content ማለት የዩቲዩብ ቪዲዮ idea ወይም የቪዲዮ ሀሳብ ማለት ነው። አብዛኞቻችሁ ምን ልስራ፣ ምን ብሰራ ያዋጣኛል ምናምን ብላችሁ ትጠይቁኛላችሁ። ዩቲዩብ መጀመር ፈልጋችሁ የቪዲዮ ሀሳብ ከሌላችሁ አንድ ነገር ብቻ ራሳችሁን ጠይቁ። እሱ ምንድን ነው? ቀኑ ሙሉ ምን ስሰራ ነው የምውለው? አብዛኛውን ጊዜ ለምንድን ነው የማጠፋው? አብዛኛውን ጊዜ መጽሐፍ የምታነቡ ከሆነ book review መስራት ትችላላችሁ፣ ወይም ትረካ፣ የመጽሐፍ ትረካ መስራት ትችላላችሁ። ወደ ቴክኖሎጂ ጠጋ ያላችሁ ከሆናችሁ ደግሞ የቴክኖሎጂ ቻናል ከፍታችሁ በዚያ የተለያዩ የቴክኖሎጂ ቪዲዮዎችን መስራት ትችላላችሁ። More ጥሩ በሆንክ በላይ consistent የሆነ በየቀኑ በየሳምንቱ ቪዲዮ የምትለቅ ከሆነ ቻናልክ የማያድግበት ምንም ምክንያት የለም። ግን content ወይም niche ስትመርጥ በአጭር ጊዜ ብዙ ገንዘብ መስራት የምትፈልግ ከሆነ ዩቲዩብ ብዙ ብር የሚከፍልባቸውን የቪዲዮ ሀሳቦች ማወቅ አለብህ። ዩቲዩብ ብዙ ብር የሚከፍልባቸው የቪዲዮ ሀሳቦች እዚህ ጋር አለልህ፣ እዛ ንገረኝ።